ከሲዳማ ክልል ከተለያዩ ተቋማት የተውጣጡ የስራ ኃላፊዎች፣ በክልሉ የሚገኙ ተፎካካሪ የፖለቲካ ፓርቲ ተወካዮች በክልሉ ባለፉት 5 ዓመታት የተከናወኑ የልማት ስራዎችን በሰሜናዊ ሲዳማ ዞን ተዘዋውረው ተመልክተዋል። በሐዋሳ ከተማ አስተዳደር ምልከታውን የጀመረው የጉብኝት ቡድኑ በከተማ አስተዳደሩ የኮሪደር ልማት አካል የሆነውንና በ2.1 ቢሊዮን ብር ጠቅላላ ወጪ እየተገነባ የሚገኘውን ከፍቅር ሐይቅ እስከ ሳውዝ ስፕሪንግ የ5.6 ኪሎ ሜትር ዘመናዊ የአስፓልት መንገድ ግንባታን ጨምሮ የኢንዱስትሪ ምርት መሸጫና ማከፋፈያ ማዕከላትን፣ ሆስፒታሎችና ሌሎች ተቋማትን በከተማው ጎብኝቷል። ምልከታ ከተደረገባቸው ተቋማት መካከል በሐዋሳ ከተማ አስተዳደር ጤና መምሪያ አላሙራ የመጀመሪያ ደረጃ ሆስፒታል፣ የሲዳማ ክልል የእንስሳት ጤና ላቦራቶሪ ማዕከል፣ ቦሌ አካባቢ የኢንዱስትሪ ምርት ማሳያና መሸጫ ማዕከል ይገኙበታል። ማዕከሉ በተለይም ለአነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎች ጠቀሜታው የጎላ ስለመሆኑ በጉብኝቱ ወቅት ተመላክቷል። አቶ ጳውሎስ ባሳ የይበልጣል የቆዳ ውጤቶች አምራች ኢንዱስትሪ ስራ አስኪያጅ ናቸው። የማዕከሉ መገንባት አስተዋጽኦ ከፍተኛ ስለመሆኑ ገልጸውልናል።
በቆዳ ውጤቶች ስራ ለረጅም ጊዜ ስንሰራ ቆይተናል። መጀመሪያ በዚህ ቆይታችን ጊዜ የመሸጫ ቦታ፣ የማሳያ ቦታ ችግር ነበረን። ያን ችግር ይህን ቦታ በማግኘት አሁን በአሁኑ ሰዓት እየተቀረፈልን ነው ያለው። ብዙ ሰዎች፣ ብዙ ደንበኞች እየመጡ ይገኛሉ።
በሰሜናዊ ሲዳማ ዞን በወንዶ ገነት ከተማ፣ በማልጋ ወረዳ እንዲሁም በሸበዲኖ ወረዳ ባለፉት 5 ዓመታት በተለያዩ ዘርፎች የተከናወኑ የመሰረተ ልማት ግንባታዎች፣ ትምህርት ቤቶች፣ ሆስፒታሎች እንዲሁም የተለያዩ የአርሶ አደር ማሳዎች ተጎብኝተዋል። ባለፉት ዓመታት በክልሉ የተከናወኑ የልማት ስራዎች እንዳስደሰታቸው ያስረዱት የአዲስ ትውልድ ፓርቲ የሲዳማ ክልል ተወካይ አቶ አበራ ሙዴ የተለያዩ መሰረተ ልማቶች መገንባታቸውን መመልከታቸውን አረጋግጠውልናል።
ሲዳማ ክልል ከሆነች በኋላ ለውጡ አለ፣ በጣም ለውጥ አለ። መንገዶች ተሰርተዋል፣ ትምህርት ቤቶች ተሰርተዋል፣ ጤና ጣቢያዎች ተገንብተዋል። የተለያየ ውሃ፣ የመጠጥ ውሃዎች ተሰርቷል። በቂ ባይባልም ለህዝቡ ተደራሽ ሆኗል ባንልም ባየሁት እይታ ከ5 ዓመት በፊት ያለውና አሁን ያለው ለውጡ አለ። ለውጡ በጣም ጥሩ ነው፣ የሚደገፍ ነው።
ሁሉም የማህበረሰብ ክፍል በጋራ የሚጠቀሟቸው የመሰረተ ልማት ዝርጋታዎች በስፋት ባለፉት 5 ዓመታት መሰራታቸውን ያስታወሱት የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ መምሩ ሙኪ ናቸው።
የጉብኝቱ ዓላማና እይታን በሚመለከት ሁለት አንኳር ጉዳዮች ናቸው ክልሉ አቅዶ እየሰራ ያለው። አንደኛ የጋራ ልማቶች ወይንም ደግሞ የወል ብልጽግና የሚያረጋግጡ ተግባራት ላይ ምን ለውጥ መጥቷል የሚለው ነው። ሁለተኛ ደግሞ የቤተሰብ ብልጽግና በሚመለከት ምን ተግባራት ተከናውነዋል የሚለውን ነገር እይታ እያደረግን ነው የምንገኘው። የወል ስንል በዋናነት ሁሉም ማህበረሰብ በጋራ የሚጠቀማቸው ለልማት፣ ለመልካም አስተዳደር ምቹ ሁኔታ የሚፈጥሩ የመሰረተ ልማት ስራዎች ናቸው። ከዚህ አንጻር የመንገድ፣ የውሃ፣ የጤና ተቋማት፣ የትምህርት ተቋማት፣ የተለያዩ የከተማ ልማት ስራዎች በምን ደረጃ ላይ እንዳሉ የጉብኝቱ አካል ነው እያደረግን ያለ ነው።
ባለፉት 5 ዓመታት የክልሉ መንግስት በዋናነት የመንገድ ተደራሽ ችግርን ለመቅረፍ በልዩ ትኩረት ስለመስራቱም የቢሮ ኃላፊ ጠቁመዋል። በሌሎች ዘርፎችም የተመዘገቡ ለውጦችን አስረድተዋል።
ከመንገድ አንጻር በርካታ ከክረምት እስከ በጋ ሊያስኬዱ የሚችሉ ተግባራት እንደ ሲዳማ ክልል ተከናውነዋል። የውሃ ተቋማትንም በሚመለከት ለህብረተሰቡ ንጹህ የመጠጥ ውሃ ተደራሽ ለማድረግ በርካታ ስራዎች ተሰርተዋል። በወቅቱ ክልል ስንሆን ወደ 38% ነበር ማሳካት የተቻለው። አሁን ላይ 2017 ላይ መተን ስናይ ወደ 67% ማደግ ተችሏል። በሌላ በኩል የትምህርት ስርዓቱን ለማሻሻል እንደ ሀገር ትልቅ ስብራት እንዳለ ታይቷል። እንደ ሲዳማ ክልልም የዚህ ምንጭ ምን እንደሆነ ተለይቷል። ከዚህ አንጻር በቅድመ መደበኛ ላይ ከፍተኛ የሆነ ስራ መስራት አለበት በሚል ታሳቢ ተደርጎ ላለፉት ጊዜያት ከ70 በላይ የሆኑ የቅድመ መደበኛ ትምህርት ቤቶች መሰራታቸውን ነው ያየነው። የቤተሰብ ብልጽግና በሚል ተለይቶ እየተሰሩ ያሉ ስራዎች አሉ።